አንድ የተለመደ ጥያቄ አለ፣ "Once a cheater, always a cheater" የሚል። እና እንደዛ ነው ብለህ ታምናለህ ወይስ?
Yeah፣ ይሄ ጥያቄ ምንድን ነው? መጀመሪያውኑ ሰዎች ለምንድን ነው cheat የሚያደርጉ የሚለውን መሰረታዊ ጥያቄ መልሰን እንድናየው ያደርገናል። ግን በህይወት ታሪኩ ውስጥ በነበረው relationship ወይም በነበራት relationship ከዚህ በፊት ከአንዴ፣ ሁለቴ፣ ሶስቴ በላይ cheat አድርጎ የሚያውቅ ሰው ከሆነ፣ ራሱን ቆም ብሎ ገምግሞ ያላስተካከለ ሰው ከሆነ once a cheater is always a cheater፣ ምንም ጥያቄ የለውም። ምክንያቱም የሰው ልጅ pattern of behaviors አሉት፣ ወጥነት ያለው የጸባይ አለው። ያንን ወጥነት ጸባይ ደግሞ ቆም ብሎ እስካላስተካከለና ሌላ መንገድ ውስጥ እስካልሄደ ድረስ፣ ለምሳሌ ወደ አዲስ አበባ መንገድ ጀምረሽ ወደዛ እየሄድሽ ከሆነ ሁሌም ወደ አዲስ አበባ እንደምትሄጂ ነው የሚታወቀው፣ ሰው ወደ ሌላ ቦታ ለመሄድ እስካልወሰንሽ ድረስ። ስለዚህ የ pattern ያለው ነገር ስለሆነ once a cheater is always a cheater፣ ምንም ጥያቄ የለውም። ግን እንዳልኩት ሰዎች አንዴ ስላደረጉት አይደለም። በአብዛኛው ከሶስቴ በላይ ያደረጉ ሰዎች ካሉ ራሳቸውን ቆም ብለው ማየት ያለባቸው፣ መጠየቅ ያለባቸው ጥያቄዎች አሉ። ምናልባት communication ላይ ችግር ስላለብኝ ነው ወይ? ስሜቴን መቆጣጠር ስለማልችል ነው ወይ? አዲስ ነገር ሁሌ ስለምፈልግ ነው ወይ? Stress ን handle ማድረግ፣ ጭንቀት፣ ውጥረት ምናምን ሲመጣ አንድ like እነዚህ ነገሮች ለማስወገድ የምጠቀምበት አንድ ዘዴ ነው ወይ? ወይም ደግሞ አንዳንዴ validation መፈለግ አለ አይደለ? Like ለምሳሌ የሚፈልገኝ ሰው የለም እንዴ? እሷ ብቻ ናት እንዴ የምትፈልገኝ? ሌላ የሚፈልገኝ ሰው አለ ብሎ ደግሞ ለማረጋገጥ መሞከር ሊሆን ይችላል። So ብዙ ጊዜ ሰዎች እንዲህ አይነት ጸባይ ከዚህ በፊት ከነበራቸው ያንን ጸባይ ይዞ የመቀጠል እድላቸው በጣም ከፍተኛ ነው። ራሳቸውን ችግራቸውን ለምንድን ነው እንደዚህ ያደረኩት ብለው ቆም ብለው ራሳቸውን እስካላከሙ ድረስ ያንን ጸባይ ቀጣይነት አለው። So once a cheater is always a cheater። ለምሳሌ በጣም ጥሩ ትዳር ኑሯቸውም እኮ ከትዳራቸው ውጭ ሌላ ግንኙነት የሚመሰርቱ ሰዎች አሉ። ምን ጎሎ ነው እዚህ የሚያስብል በጣም ብዙን ሰው ግራ የሚያጋባ ጥያቄ ሲነሳ ታያለሽ። በጣም ደስተኛ ናቸው፣ ጥሩ ትዳር ነው ያላቸው። ታዲያ ለምንድን ነው ከትዳሩ የወጣው ወይም የወጣችው የሚባል አይነት ጥያቄ ውስጥ ያስነሳል። ስለዚህ even ደስተኛ የሆኑ ጥሩ የሚባል ግንኙነት ያላቸው ሰዎች ራሱ cheat ሊያደርጉ ይችላሉ። ስለዚህ ምንድን ነው cheating የሚለውን ጥያቄ የምናነሳው ለምን ብለን ማንሳት ያለብን ነገር ለዚህ ነው። አንዳንዴ ያው ሰዎች ይህንን ጥያቄ ለማሰብ ሲፈልጉ ወይም ይህ ጥያቄ ሲከብዳቸው ምን ብለው ያስባሉ? ወይ ወንዶች እንደዛ ስለሆኑ ነው። ቆንጆ ስለሆንሽ አይደለም፣ ቆንጆ ስላልሆንሽ አይደለም፣ ራስሽን ስለጠበቅሽ አይደለም፣ ራስሽን ስላልጠበቅሽ አይደለም፣ ምንም ብትሆኚ ወንድ ልጅ ከመሄድ አያርፍ ብለው ራሳቸውን የሚያሳምኑ ሰዎች አሉ። በቃ ወንድ ስለሆነ እንጂ ከአንቺ ምንም ስለጎደል አይደለም ብሎ ሰውን ላይ ማጽናናት የሚሞክሩ ሰዎችም አይደለም። ይሄኛው ትክክለኛ መንገድ አይመስለኝም።
ስለዚህ እንትኖቹንም ብታስቀምጥልን፣ like አሁን እያልን ነበር አይደል? ለምንድን ነው reason ኦቹ፣ ጥያቄ መጠየቅ ያለበት ለምን አደረገ የሚለውን ነው። ስለዚህ ለምንድን ነው ሰዎች የሚያረጉት? ማለት የተለየ ምክንያት አላቸው ወይስ ሂያጅ ስለሆኑ ብቻ ነው ወይ? የሰውኛ ባህሪ ስለሆነ አይደለም ስለተባባልን ቅድም አይደል? ሰው የተለያየ reason አለውና እንደው ጥቂቶቹን ብናነሳ።
ልክ ነው። አንዳንዱ ሰው ልምድ ሆኖበት የሚሄድ ሰው ይኖራል። እሱ ላይ ምንም ጥርጣሬ የለውም። በቃ ልምድ ያደርገዋል። በተለይ narcissistic የሆኑ ሰዎች ልምድ ብቻ ማድረጋቸው ሳይሆን መብታቸው እንደሆነ የሚያስባሉ። ማለትም ምንም እሷን እስካልጎዳኋት፣ ፍቅሯን አላጎደልኩባት ምንም ብለው የሚያስቡና ማለትም መብታቸው እንደሆነ የሚያስቡ ሰዎች አሉ። የእነሱን ሕይወት ምንም የሚጎዳ ነገር እስካላደረግኩ ብለው ሁሉ እዛ ድረስ የሚሄዱ ሰዎች አሉ።
ሀዘኔታም ስለሌላቸው።
የላቸው እነሱ ርኅራኄም ሀዘኔታም የለም። ወደዛ እንወስደዋለን። ግን ሌሎች ምክንያቶች አሉ። የሚገርምሽ ነገር አንዳንድ ጊዜ ሰዎች cheat አድርገው ራሳቸው በጣም ጭንቀት ውስጥ ገብቶ ለምን እንዳደረግኩት አላውቅም ምናምን ሲሉ የመጀመሪያ የምንጠይቃቸው እንደ ስነ ልቦና ለምሳሌ ሀዘን ገጥሞህ ነበር ወይ? የምታውቀው ቤተሰብ አባል፣ ጓደኛ፣ በቅርብ ያረፈ ሰው አለ ወይ ብለን እንጠይቃለን። ደግሞ ይሄ ከ cheating ጋር ምን ያገናኘዋል ምናምን ሊልሽ ይችላል። ግን አንዳንዱ ነገር በጣም ሰዎች ከባድ ሀዘን ሲገጥማቸው ራሱ ህይወት በቃ ይሄ ነው፣ በቃ መኖር ይሄ ነው፣ አለቀ then ምንድን ነው የቀረኝ ህይወት አለ፣ ገና ምኖረው ህይወት አለ ብለን የምናስባቸው ነገሮች በቃ ኑሮ ይሄ ነው ወይ የሚለውን። ስለዚህ አንድ ሞትን ሞት በቃ ይሄ ነው፣ ኑሮ ይሄ ከሆነ ምንድን ነው የሚል ነገር ውስጥ ያስገባቸዋል አንዳንድ ሰዎች። ሁለተኛ ሰው ስትቀይሪ አዲስ ማንነትሽንም ከውስጥ ያወጣል። ሰዎች ብዙ ጊዜ ከሌላ ሰው የሚያገኙት ነገር ስላለ ሳይሆን ከራሳቸው ያጡትና የሚናፍቁትን ነገር ስለሚያገኙ ነው። ምክንያቱም አዲስ ሰው ስታገኝ ለምሳሌ ተጫዋች እንደሆንሽ ምናልባት ከሚስትሽ ጋር more ጨዋታ ሳይሆን ቁም ነገር ላይ ምናምን ጥሩ ልትሆኝ ትችላለሽ።
ግን ሌላ side ህን ደግሞ ሌላ ሰው ጋር ስትሆኝ በጣም ቀልደኛ ተጫዋች ምናምን ስትሆኝ እኔ እንደዚህ መሆን እችላለሁ እንደ የሚለውን ራሱ የመውደድ ነገር ሊሆን ይችላል።
Other side ህን
ስለዚህ አዲስ ማንነት ወይም የማያውቁትን ማንነት ወይም ደግሞ ከዚህ በፊት የነበራቸውን ግን በትዳር ወይም በግንኙነት ምክንያት ያዳፈኑትን ማንነት የሚያወጣላቸዋል። So ብዙ ጊዜ ከሌላ ሰው ፍለጋ ሳይሆን ራሳቸውን ፍለጋም ሊሆን ይችላል ማለት ነው። ለዚህ ነው በጣም complicated ነው። ሰዎች ለምንድን ነው cheat የሚያደርጉ የሚለውን ጥያቄ ራሱ በደንብ መመለስ በጣም ከባድ ነው። እና አንዳንዴ ይገርመኛል። ለምንድን ነው cheat ያረክብኝ ብላ ስትጠይቀው የሚመልሰው ጥያቄ ለራሱም ራሱ በደንብ የማያውቅ ሰው ግንኙነታችን ደስተኛ ስላልሆንኩ ነው ምናምን ብሎ defend ለማድረግ ሰበብ ለመፍጠር ይሞክራል። እውነታው ግን በአብዛኛው ተዳፍኖ ተዳፍኖ ውስጥ ያለ ነገር ነው። ይሄ አንዱ ብለን እንወስደው ነው። ሰዎች ከራሳቸው ማንነት የሚናፍቃቸው ወይም ማውጣት የሚፈልጉት ያልወጣ ያልተገለጸ አዲስ የሚያገኙትም ነገር ስላለ ሊሆን ይችላል። ከዚህም ውጭ ደግሞ የምንወስዳቸው ነገሮች አሉ። ይሄ አሁን ለምሳሌ መነቃቃትን ፍለጋ፣ አዲስ ነገርን ፍለጋ፣
Excitement።
Excitement። ምክንያቱም ትዳር ውስጥ security አለ። የሰው ልጅ በአንድ ስሜት መኖር አይችልም። በጣም በተቃርኖ ስሜቶች ውስጥ የሚኖር ሰው ነው። ለምሳሌ በጣም adventure ይፈልጋል፣ ደህንነትም ደግሞ ይፈልጋል። ደህንነት ማለት በምታውቂው ነገር ውስጥ መኖር ማለት ነው። ደህንነት የሚሰማሽ በምታውቂው familiar በሆነ environment ውስጥ መኖር ነው። Adventure ማለት ደግሞ በማታውቂው አዲስ በሆነ ነገር ያውም የሚገዳደርሽ risk ም ያለው ነገር ማድረግ ማለት ነው። Adventure። ሰው ሁለቱን ይፈልጋል። በትዳር ውስጥ ምን አገኙ ማለት ነው? Security ን አገኙ፣ ደህንነትን አገኙ። ከዛ ደግሞ በ cheating ውስጥ ደግሞ ምንን አገኙ? Adventure ን አገኙ፣ excitement ን አገኙ ማለት ነው። So ይሄንን ተቃርኖ ስሜት እንዴት ነው ትዳር ላይ ማምጣት የምንችለው የሚለውን ነገር ካላየን በጣም አስቸጋሪ ነው። እና ሰዎች ይሄን ተቃርኖ ስሜቱን ቤት ውስጥ ማምጣት አይፈልጉም። ምክንያቱም ብዙ ጊዜ እንዲያውም ከዚህ በፊትም እያወራን ነበረ። ሰዎች ቤት ውስጥ ያጡትን ፍለጋ አይደለም ውጭ የሚሄዱት። አንዳንዴ ቤት ውስጥ እንዲሆን የማይፈልጉትን ነገር ውጭ ይፈልጉታል። ለምሳሌ ሚስታቸው በጣም ከዚህ ምናልባት በጣም ዘናጭ ሜካፕ የምትቀባ ምናምን እንድትሆን አይፈልጉም። ምክንያቱም እሷ አደጋ አለው፣ risk አለው። ግን cheat የሚያደርጉት ደግሞ እንደዚህ አይነት ሴት ጋር ሊሆን ይችላል።
Wow፣ የሚገርምህ እኔ የሆነ ቀን random ሰው እንዲህ ስለ cheating ስናወራ ምን አለኝ፣ ባለትዳር ነው እና ለምንድን ነው ግን፣ እኔ ዝም ብዬ information ም ለመሰብሰብ ነው ፕሮግራሙንም ስለምንሰራው፣ እና ለምንድን ነው ባለትዳር ሰዎች cheat የሚያደርጉት ስለው በጣም ስለገረመኝ ነው። ለምሳሌ አለኝ፣ ሚስቴን በጣም ስለማከብራታለሁ፣ በጣም ነው የምወዳት፣ እንደሷ አይነትም ቆንጆ የለም አለኝ። ግን ባር ላይ ምናምን አልወስዳትም እሷን እና ከጓደኞቼ ጋር ስጠጣ ባር ጋር የሆኑ ሴቶች እንፈልጋለን። ስለዚህ ያም cheat ማድረግ ነው ያው indirectly። ስለዚህ ይመጣሉ ሴቶች፣ ሚስቴን ግን በዛ ደረጃ ዝቅ አላረጋትም ባር እና wow ነው ያልኩት። ማለት እንደዚህ አይነትም ምክንያት ሰጥቶ ሰው መሄድ ይችላል።
ወይ እሱ ይገርምሻል። እኔ ትዳሬን save ለማድረግ ስል ነው cheat የማደርገው የሚሉ ሰዎች አሉ። ምክንያቱም ካልሆነ እንፋታለን፣ ከምንፋታ ውጭ አንዳንድ የጎደሉብኝ ነገሮች እያገኘው ብመለስ ይሻላል ብሎ የሚያስቡ ሰዎች አሉ። በጣም ብዙ። ለምሳሌ በትዳር ህይወታችን ላይ ባለው የወሲብ ግንኙነት ደስተኛ አይደለሁም። ስለዚህ እሱ ብቻ ነው የጎደለው፣ ሌላ ምንም የጎደለ ነገር ስለሌለ እሱን ከውጭ እያገኘው እመጣለሁ፣ ዘንድ ትዳሩ በሰላም ይቀጥላል። ስለዚህ cheat የማደርገው ትዳሩን ለማዳን ስል ነው ብሎ የሚያስቡ ሰዎች አሉ። ለዚህ ነው ነገሩ
Disorder አይደለም ግን
ይሄ እንትን እኮ ነው።
አይነት አስተሳሰብ።
No, ሰዎች በጣም complex የሆነ dilemma ነው። Okay እሺ፣ ስለዚህ ይፍታ፣ መፍታት ነው ያለበት። ምን ይሻላል? በቃ አየሽ፣ እንዲህ አይነት complex የሆኑ dilemma ዎችን የሰው ልጅ የሚፈታው ምን በማድረግ ነው? በህይወት ውስጥ በሚያውቃቸው በእውቀቱ ልክ ነው። ለምሳሌ አብዛኛው ሰው በሴክስ አለመጣጣምን የሚፈታ ችግር እንደሆነ እንኳን የማያስብ ሰው አለ። ሲጀምር በሴክስ አለመጣጣም የሚባለው term ራሱ የሌለ ዝም ብሎ fabricated የሆነ term ነው። እሱን ሌላ ጊዜ ቪዲዮ ልንሰራበት እንችላለን። ግን እንዲህ አይነት idea ዎች ያለበት ሁኔታ ስላለ ሰዎች ይሄንን idea ወስደው ምን ያደርጉታል? በሚያውቁት ልክ በሚያውቁት መፍትሄ መስጠት ሊሞክሩ ይችላሉና።